ብርሃን በጤናችን ላይ በተለይም ደግሞ በአይናችን ላይ አስከፊ ተጽዕኖ እንደሚያመጣብን ስንቶቻችንን የምናውቀው? እንደዚሁም ደግሞ አስገራሚ ተፈጥሮ ማለት ምን ማለት ነው? በዚህ ቪዲዮ የምናይ ነው የሚሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጤና ምንጭ ዩቲዩብ ቻናል ተከታታዮች እንደምናላችሁልኝ፣ እኔ ሰላም ነኝ። እንደዚሁም ደግሞ ክርስቲያን ወንድሞቼና እህቶቼ እንደምናችሁ፣ እኔ ሰላም ነኝ። እንግዲህ በያላችሁበት ቦታ ሰላማችሁ ብዝት ብዝት ይበልልኝ። የዛሬው ርዕሴ እንግዲህ ብርሃን ጤናችን ላይ ምን አይነት ተጽዕኖ ያመጣል፣ በተለይም ደግሞ በአይናችን ላይ ምን አይነት ጉዳት ያመጣል፣ ስንቶቻችንን የምናውቀው፣ ስንት አይነት ብርሃን አለ የሚለውን የምናይ ነው የሚሆነው ማለት ነው በዚህ ቪዲዮ። እንደዚሁም ደግሞ አስገራሚ ተፈጥሮ ማለት ምን ማለት ነው፣ አስገራሚ ተፈጥሮ የምንላቸው በጤና ላይ ምን አይነት ችግር እንደሚያመጡ የምናይበት ቪዲዮ ነው ማለት ነው። ይህን ቪዲዮ እንግዲህ እስከ መጨረሻው ድረስ በመከታተል አዲስ ከሆናችሁ subscribe፣ እንደዚሁም ደግሞ like በማድረግ ለወዳጅ ዘመዶቻችሁ share አድርጉላቸው ማለት ነው። በመጨረሻም ላይ የደወል ምልክቷን በመንካት ቤተሰብ ሁኑ ማለት ነው። እንግዲህ ቤተሰብ እስከ መጨረሻው ለመከታተል ሞክሩ ማለት ነው። እንግዲህ በርዕሱ እንዳነሳነው ማለት ነው ሁለት አይነት የብርሃን አይነት አለ ማለት ነው። እሱም ተፈጥሯዊ ብርሃንና ሰው ሰራሽ ብርሃን የምንላቸው ማለት ነው። ተፈጥሯዊ ብርሃን እንግዲህ ብዙ ጊዜ ችግር አያደርስም ማለት ነው። ያን ያክልም አይደለ፣ ግን protective equipment እንጠቀማለን ማለት ነው። Protective equipment ልክ እንደ መነጽር፣ አልትራቫዮሌት ያላቸው መነጽሮችን መጠቀም እንችላለን። እንደዚሁም ደግሞ ከፍ ያለ ኮፍያ በመልበስ ብርሃንን መከላከል እንችላለን ማለት ነው። ተፈጥሯዊ ብርሃን ማለት ነው። ሰው ሰራሽ ብርሃን በሰው ላይ እጅግ በጣም ከፍተኛ የሆነ ተጽዕኖ ያመጣል ማለት ነው። የመጀመሪያውን ተጽዕኖ ስንመለከት ማለት ነው የእንቅልፍ ችግር ያመጣል ማለት ነው። የመጀመሪያው እና ዋነኛው ማለት ነው። ይህም sleep distress የምንለው ነው ማለት ነው። በሌሊት ሰዓት ብዙ ብርሃን ፊት መቆየት እንግዲህ ለእንቅልፋችን በተለይም ደግሞ አረንጓዴ፣ ሰማያዊ ብርሃን፣ blue light የምንላቸው የእንቅልፍ ሆርሞንን ሜላቶኒን እንዲበላሽ ያደርጋሉ ማለት ነው። እንግዲህ ሜላቶኒን ሆርሞን እንግዲህ እንቅልፍ እንዲመጣ የሚያደርግ ሆርሞን ነው ማለት ነው። ይሄ ሆርሞን እንዳይፈጠር ያደርጋል ማለት ነው። እንግዲህ በተለይ አረንጓዴ እና ሰማያዊ ብርሃን ማለት ነው። ውጤቱም እንቅልፍ ማዘጋጀት ይከለክላል ማለት ነው። ለእንቅልፍ እንዳንዘጋጅ ይከለክላል ማለት ነው። እንቅልፋችን እንዳይመጣ ያደርጋል ማለት ነው። ቀጥተኛ እንቅልፍ ይታጠባል ማለት ነው፣ አይኖርም ማለት ነው። እንግዲህ ቀጥተኛ እንቅልፍ ማለት ነው እንዳይመጣ ያደርጋል ማለት ነው። ሁለተኛ የአይን ችግር ያመጣብናል ማለት ነው። Eye strain የምንለው ወይም ደግሞ dry eye የምንለው አይናችን ድርቅ ይላል ማለት ነው። እንባ አይኖረውም ማለት ነው፣ ተፈጥሯዊ እንባ። ይህም ተፈጥሯዊ እንባ አልኖረውም ማለት ደግሞ ትክክለኛ የአይናችን ስርዓት እየሰራ አይደለም ማለት ነው። አጭርና የቅርበት እርቀት ያለ ብርሃን በረቂቅ አይን ጭንቅላት ያመጣል ማለት ነው። ይሄ ብርሃናዊ ብርሃን ወይም ደግሞ blue light የምንለው ለረጅም ጊዜ መመልከት የአይን ድካሞች፣ የአይን መድከምን ያመጣል ማለት ነው። እንደዚሁም ደግሞ ደረቅ አይን እና ራስ ምታት ሊያመጣብን ይችላል ማለት ነው። የአእምሮና የስነ ልቦና ችግርም እንደዚሁ ያመጣብናል ማለት ነው። ብዙ ብርሃን ያለበት አካባቢ ሰውን እንደገና እንዳይዘጋ ወይም ደግሞ overstimulated ያደርገዋል ማለት ነው። እንዳናይ ያደርገናል። የአእምሮ ድክመትም እንደዚሁ ሊያመጣብን ይችላል። ከባድ stress ም ሊያመጣብን ይችላል ማለት ነው። አመንዝራ ሊያመጣ ይችላል ማለት ነው። ሌላው አራተኛው ደግሞ የጡንቻ ችግር ሊያመጣብን ይችላል ማለት ነው። Blue light የምንለው ለረጅም ጊዜ መቆየት መንቀሳቀስን ያነሳል ማለት ነው። የመንቀሳቀስ እንዳንኖር ያደርገናል ማለት ነው። ከዚህ የተነሳ የአካል ክፍል ቁስለት ያመጣብናል። የደም መዘዋወር ችግር ሊያመጣብን ይችላል ማለት ነው። አምስተኛው የካንሰርና ሌሎች እንቅስቃሴ የጤና ጉዳቶችንም እንደዚሁ ሊያመጣብን ይችላል ማለት ነው። ስለዚህ ብርሃንን ስንጠቀም በአግባቡ መሆን አለበት ማለት ነው። በተለይ እነዚህ ስልኮችን፣ ላፕቶፖችን እንደዚሁም ደግሞ ኮምፒውተር ነክ ነገሮችን የምንጠቀም ከሆነ በአግባቡና በስነ ስርዓቱ መጠቀም አለብን ማለት ነው። ይህ ማለት ለጤናችን እጅግ በጣም መጥፎ ነው ማለት ነው። አንድ ሰው ከ2 ዓመት በላይ ስልኩ ጋር ወይም ደግሞ ኮምፒውተሩ ጋር እንደዚህ communicate ካደረገ ማለት ነው በጣም serious የሆነ ካለው ማለት ነው የአይናችን ለንስ ይጎዳል ማለት ነው። የአይናችን ለንስ ተጎዳ ማለት በቅርቡ የአይን በሽተኛ እንሆናለን ማለት ነው። ስለዚህ ቶሎ ሕክምና ማግኘት አለብን ማለት ነው። እነዚህን አይነት ብርሃን መጠቀም የለብንም። በተለይ ደግሞ እንደዚህ መስመር ላይ የተዘረጉ መብራቶች፣ እነዚህ አምፖሎች እጅግ በጣም ከፍተኛ risk አላቸው ማለት ነው ለአይናችን ማለት ነው። አንድ ሰው እንደዚህ መብራት በተጨናነቀበት ቦታ በሄደ ሰዓት ማለት ነው ወደ ቤቱ ገብቶ ቶሎ እንቅልፍ አይወስደውም ማለት ነው። ምክንያቱም እነዚህ አይነት ብርሃኖች ሜላቶኒን የተባለ ሆርሞን እንዳይመረት ያደርጋሉ ማለት ነው። ሜላቶኒን የተባለ ሆርሞን አልተመረተም ማለት ደግሞ እንቅልፍ በዋዛ አይመጣም ማለት ነው። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። የመኪና መብራቶች ለምሳሌ እንደዚህ color ኣቸው እንደዚህ red ወይም ደግሞ blue የሆኑ መብራቶች ማለት ነው። አብዛኛውን በመኪና ላይ የምናያቸው እንደ dim light የምንጠቀማቸው መብራቶች እጅግ በጣም ችግር ናቸው ማለት ነው። አስከፊ ናቸው ማለት ነው። እነሱን ነገሮች በስነ ስርዓቱ መጠቀም አለብን ማለት ነው። ይህ ማለት እንደነገርኳችሁ የስነ ልቦና ችግር ያመጣል። የአይን ችግር፣ የአይናችን ለንስ ነርቩ ይጎዳል ማለት ነው። እንደዚሁም ደግሞ እንቅልፍ ጋር በጣም risk አለው ማለት ነው። So ይህንን ችግር ለመቋቋም፣ ይህንን ችግር ከስሩ ለመንቀል ማለት ነው ብርሃን የሌለበት ቦታ ወይም ደግሞ ተመጣጣኝ የሆነ ብርሃናማ ቦታን መርጠን መቀመጥ፣ እንደዚሁም ደግሞ ለእንቅስቃሴም ለስራም ቢሆን ደግሞ እንደዚሁ ብርሃን የተመጣጠነ ቦታ መኖር አለበት ማለት ነው ቤተሰብ።